ከቁጥር 1 እስከ 5 ያለውን በጌታ ስም አነበዋለሁ። አብረን እናነብና እንጸልያለን። ድምፁ ይሰማል አይደል? እናንተ ይሰማል ድምፁ? ይሄ ድምፁ ይሰማል? ለእኔ አይሰማኝም።
እንዳይጮህ ብዬ ነው፣ እንዳይጮህ ብዬ ነው እንጂ ይሰራል።
በቂ ነው ለእናንተ? አንደኛ ዮሐንስ ምዕራፍ 5 ከቁጥር 1 እስከ 5 ያለውን እናነብና ይህንን ቃል በዚህ ማለዳ አብረን እንካፈላለን። ብቻዋን አንዲት ወጥታለች። ዋች አድርጓት። ባለፈው የተፈጠረ ችግር ስላለ። ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል። ወላጁንም የሚወድ ሁሉ ከእርሱ የተወለደውን ደግሞ ይወዳል። እግዚአብሔርን ስንወድ ትእዛዛቱንም ስናደርግ የእግዚአብሔርን ልጆች እንድንወድ በዚህ እናውቃለን። ትእዛዛቱን ልንጠብቅ የእግዚአብሔር ፍቅር ይህ ነውና፣ ትእዛዛቱም ከባዶች አይደሉም። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋልና፣ ዓለምንም የሚያሸንፈው እምነታችን ነው። ኢየሱስም የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው? እግዚአብሔር ቃሉን እንዲያስተምረን አብረን እንጸልያለን። የዘላለም አምላክና አባት እግዚአብሔር፣ በጌታ በኢየሱስ ክርስቶስ ስም ስለዚህ ማለዳ ጌታ ሆይ እጅግ አድርገን እናመሰግንሃለን። ልናመልክህ የተባረከውን ቅዱሱን ቃልህን ልንሰማ እግዚአብሔር አምላካችንና አባታችን ሆይ ጌታችን ኢየሱስ ክርስቶስ ዳግም እስኪመጣ ድረስ ሁል ጊዜ እንድናደርገው የሰጠንን የጌታን እራት እንድንካፈል እግዚአብሔር ሆይ ዛሬ በቤትህ መገኘት ስለሆነልን በኢየሱስ ክርስቶስ ስም እናመሰግንሃለን። አቤቱ አምላካችንና አባታችን ሆይ ያነበብነውን ይህንን ቃል በኢየሱስ ስም በመንፈስ አብራልን። ለእያንዳንዳችን ጌታ ሆይ እምነታችንን ታበረታ ዘንድ ጌታ ሆይ ይህንን ቃል በልባችን እንድታኖርልን እንለምንሃለን። ጌታ እግዚአብሔር ሆይ ቃልህን እንዳናስተውል፣ በእምነት እንዳንቀበል፣ እንዳንበረታ በተለያየ መንገድ በመንፈሳችን ላይ ተጽዕኖ የሚያደርጉ የዚህን የጨለማ ዓለም ገዢ ኃይላት እርኩሳን መናፍስቶችን በኢየሱስ ክርስቶስ ስም እንቃወማቸዋለን። እግዚአብሔር ሆይ መንፈስን ላክ፣ ቃልህን አብራልን፣ ተናገረን፣ እኛም እንሰማሃለን። በጌታችን በኢየሱስ ክርስቶስ ስም ጸለይን። አሜን አሜን። እግዚአብሔር የተባረከ ይሁን። የሚያሸንፍ እምነት በሚል ርዕስ ይህንን ቃል አብረን እንካፈላለን። ሐዋርያው ዮሐንስ ጌታችን ኢየሱስ ክርስቶስ የወደው የነበረው ደቀ መዝሙር ተብሎ በወንጌሉ ስለ እርሱ የተጻፈ፣ በወንጌሉም ላይ ደግሞም በመልእክቱ ስለ ዘላለም ሕይወት አብዝቶ ከሌሎቹ ይልቅ እንደጻፈ እናውቃለን። ዮሐንስ ወንጌሉንም ሆነ የመጀመሪያ መልእክቱን የጻፈበትን ዓላማ ሲናገር ይህንን የጻፈው የዘላለምን ሕይወት ላገኙ ሰዎች የዘላለምን ሕይወት እንዳገኙ እርግጠኞች እንዲሆኑ እንደሆነ መልእክቱንም ወንጌሉንም ለምን እንደጻፈ ሲናገር እንደዚህ ይላል። የዮሐንስ ወንጌል ምዕራፍ 20 ቁጥር 31 ላይ ዮሐንስ ወንጌሉን ለምን እንደጻፈ ሲናገር እንደዚህ ይላል። ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጻፈ ይላል። ይህ ተጻፈ። ወንጌሉ የተጻፈው ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በእርሱ ሕይወት ይሆንላችሁ ዘንድ ነው ብሎ ነው የሚናገረው። ዮሐንስ ወንጌሉን የጻፈው አምነን የዘላለም ሕይወት እንዲሆንልን። መልእክቱንም ለምን እንደጻፈ ሲናገር በምዕራፍ 5 ቁጥር 13 ላይ እንደዚህ ብሎ ይናገራል። የዮሐንስ መልእክት አንደኛ ምዕራፍ 5 ቁጥር 13 የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህንን ጽፌላችኋለሁ ይላል። ይህን የጻፍኩላችሁ የዘላለም ሕይወት እንዳላችሁ ታውቁ ዘንድ ነው። የዘላለም ሕይወት እንዳላችሁ እርግጠኞች ትሆኑ ዘንድ ነው። በጌታችን በኢየሱስ ክርስቶስ ለምታምኑት ለእናንተ የዘላለም ሕይወት እንዳላችሁ ታውቁ ዘንድ ይህንን ጽፌላችኋለሁ ብሎ ይናገራል። መልእክቱን የጻፈው ያመኑ ሰዎች የዘላለም ሕይወት እንዳላቸው እንዲያውቁ እርግጠኞች እንዲሆኑ ይህ መልእክት ተጽፏል። ወገኖቼ እግዚአብሔር ቃሉን የጻፈልን የዮሐንስን ወንጌል ብቻ አይደለም፣ ቃሉን የጻፈልን እግዚአብሔር ወንጌላትን የጻፈልን እግዚአብሔር ቃሉን የጻፈልን የዘላለም ሕይወት እንዳለን እርግጠኞች እንድንሆን፣ የዘላለም ሕይወት እንዳለን እርግጠኞች እንድንሆን እግዚአብሔር ቃሉን ጻፈልን። የዘላለም ሕይወት እንዳለን እርግጠኞች የምንሆነው አሁን ነው። የዘላለም ሕይወት እንዳለን እርግጠኞች የምንሆነው ከዚህ ከእግዚአብሔር ቃል የተነሳ አሁን ነው እርግጠኞች መሆን ያለብን። የዘላለም ሕይወት እንዳለን እርግጠኞች የምንሆነው የምድር ዘመናችን ሲያበቃ አይደለም፣ ስንሞት አይደለም፣ እዛ ስንሄድ አይደለም፣ ከሞት በኋላ አይደለም። የዘላለምን ሕይወት እርግጠኞች የምንሆነው ከሞት ወዲህ ነው። አሁን ነው። አሁን ነው። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። አሁን የዘላለም ሕይወት እንዳለን እርግጠኞች ካልሆንን በኋላ እርግጠኞች ልንሆን አንችልም። አሁን እርግጠኞች ካልሆንን በእግዚአብሔር ቃል እርግጠኛ ሆኜ እነግራችኋለሁ፣ በኋላ የዘላለምን ሕይወት ማግኘታችሁን እርግጠኛ መሆን አትችሉም። አሁን እንዳለ እርግጠኛ ያልሆነውን በኋላ ድንገት አናገኘውም። ድንገት የሚገኝ አይደለም የዘላለም ሕይወት። ሳናስበው ራሳችንን የዘላለም ሕይወት ውስጥ አናገኘውም። ሳናምን አናገኘውም። ሳናውቅ አናገኘውም። ድንገት አናገኘውም። አሁን መኖሩን እርግጠኛ ሳንሆን በኋላ እርግጠኛ ልንሆን በፍጹም አንችልም። በፍጹም አንችልም። ለዚህ ነው ዮሐንስ መልእክቱንም ወንጌሉንም የጻፍኩላችሁ የዘላለም ሕይወት እንዳላችሁ ምን ትሆኑ ዘንድ እርግጠኞች ትሆኑ ዘንድ ታውቁ ዘንድ ታውቁ ዘንድ። እግዚአብሔር የተባረከ ይሁን። ታውቁ ዘንድ። ስንቶቻችሁ የዘላለም ሕይወት እንዳላችሁ እርግጠኞች ናችሁ? እግዚአብሔር የተባረከ ይሁን። እርግጠኛ እንድንሆን ስለተጻፈልን ስለ ቅዱሱ ቃል እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። ወገኖቼ እርግጠኞች እንድንሆን እግዚአብሔር ቃሉን ጽፎልናል። ከእግዚአብሔር ቃል የተነሳ የዘላለምን ሕይወት እርግጠኞች እንሆናለን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። አሁን በእግዚአብሔር ቃል እርግጠኛ ስለሆን ከሞት ወዲያ ያለውን የዘላለምን ሕይወት እናገኛለን። እግዚአብሔር የተባረከ ይሁን። ይኸውላችሁ እርግጠኛ ሳንሆን በኋላ የምናገኘው እርግጠኛ ነገር ምንድን ነው ብትሉ ሲኦል ነው። የዘላለም ሞት ነው። አሁን እርግጠኛ መሆን አያስፈልግም የዘላለምን ሞት ለማግኘት። ወደ ሲኦል ለመሄድ አሁን ሲኦል መኖሩን ማረጋገጥ አያስፈልገንም። ምክንያቱም የእግዚአብሔር ቃል በዕብራውያን ምዕራፍ 9 ቁጥር 27 ላይ እንዲህ ብሎ ይናገራል። ለሰዎች አንድ ጊዜ መሞት ከዚያም በኋላ ፍርድ ተመድቦባቸዋል ይላል። ሰዎች ሁሉ ምን ይሆናሉ? ሰዎች ሁሉ ይሞታሉ። ሰዎች ሁሉ ይሞታሉ። ሞትን ባንወድም፣ ሞትን ባንፈልግም፣ ቢቻል ዝም ብለን ብንኖርም፣ ልንኖር ብንመኝም፣ ለሰዎች አንድ ጊዜ ምን ተመድቦባቸዋል? ሞት ተመድቦባቸዋል። ሰዎች ሁሉ ይሞታል። አትፍሩ፣ ሁላችን እንሞታለን። የእግዚአብሔር ቃል እንደሱ ነው የሚናገረው። እንሞታለን። የተወሰነልን ዘመን ሲደርስ፣ እዛ ጥጉ ጋር ስንደርስ፣ እንዳንተላለፈው የተደረገውን ዳርቻ ጋር ስንደርስ ሁላችን እንሞታለን። ሞትን ማንም ሊያስቀረው አይችልም። ልክ ሞት እርግጠኛ እንደሆነ ሁሉ ከሞት በኋላም ደግሞ ፍርድ እንዳለ የእግዚአብሔር ቃል ይናገራል። ያንን ፍርድ ማንም ሊያስቀረው አይችልም። ማንም ሊያስቀረው አይችልም። ነገር ግን የምስራች የምስራች፣ የምድር ዘመናችን ሳያበቃ ሳንሞት ከፍርድ የምናመልጥበትን መንገድ የእግዚአብሔር ቃል ይነግረናል። ከሲኦል የምናመልጥበትን መንገድ፣ የዘላለምን ሕይወት የምናገኝበትን መንገድ፣ የዘላለምን ሕይወት እርግጠኛ የምንሆንበትን መንገድ የእግዚአብሔር ቃል ይነግረናል። እግዚአብሔር የተባረከ ይሁን። ብዙ ሰዎች ከሞት በኋላ ፍርድ እንዳለ እርግጠኞች አይደሉም። ብዙ ሰዎች ከሞት በኋላ ሕይወት እንዳለ እርግጠኞች አይደሉም። ሲሞቱ ፍርድ፣ የዘላለም ሞት፣ ሲኦል እንደሚገጥማቸው ብዙ ሰዎች እርግጠኞች አይደሉም። ነገር ግን የእነርሱ ከሞት በኋላ ስላለው ሕይወት እርግጠኛ አለመሆን ከሞት በኋላ ያለውን ሕይወት አያስቀረውም። ለዚህ በጣም ትልቅ ምሳሌ የሚሆነን ጌታችን ኢየሱስ ክርስቶስ ታሪኩን የነገረን በሉቃስ ወንጌል ምዕራፍ 16 ላይ የተጻፈው ቀጭንና ቀይ የተልባ እግር ልብስ ይለብስ የነበረው ባለጠጋው ሰው እርግጠኛ አልነበረም። ሕይወት በምድር ላይ ተመችቶት እንደሚኖር ከዛ በኋላ ሲያበቃለት የሚያበቃለት መስሎት ነበር። እርግጠኛ አልነበረም። ወደ ሲኦል ለመሄድ ሲኦል መኖሩን ማረጋገጥ አያስፈልግም። ከሞት ወዲህ ያለውን መንገዳችንን በዚህ ዮሐንስ በጻፈልን፣ በዚህ እግዚአብሔር በቅዱሳን አባቶች በጻፈልን በእግዚአብሔር ቃል መንገዳችንን ካላቀናን በስተቀር we end up በመጨረሻ እዛ ሲኦል ነው አድራሻችን። በመጨረሻ ከሞት በኋላ ካለው ፍርድ ማምለጥ አንችልም። ፍርድ እንዳለ እርግጠኛ አለመሆን ከፍርድ አያስመልጠንም። ሲኦል እንዳለ እርግጠኛ አለመሆን ከሲኦል አያስመልጠንም። ይልቁን የዘላለም ሕይወት እንዳለ እርግጠኛ መሆን ከሲኦል ያስመልጠናል። እግዚአብሔር የተባረከ ይሁን። የዘላለም ሕይወት እንዳለ እርግጠኛ መሆን ከፍርድ ያስመልጠናል። ከፍርድ ያስመልጠናል። የእግዚአብሔር ቃል ከሞት በኋላ የዘላለም ሕይወት እንዳለ ይናገራል። ከሞት በኋላ የዘላለም ፍርድ እንዳለ ይናገራል። ከሞት በኋላ ሊገጥሙን የሚችሉ እነዚህ ሁለት ነገሮች እንዳሉ ይናገራል። ወይ የዘላለም ሕይወት ወይ የዘላለም ፍርድ። የዘላለም ፍርድ። የዘላለም ሕይወት ማግኘታችንን እዚሁ ምድር ላይ ሳለን እርግጠኞች እንድንሆን ነው የእግዚአብሔር ቃል የሚነግረን። እዚሁ በሕይወት እያለን ወገኖቼ፣ እዚሁ ምድር ላይ እያለን፣ እዚሁ የዘላለም ሕይወት የለም ከሚሉ ሰዎች ጋር እየኖርን፣ ሲኦል የለም ከሚሉ ሰዎች ጋር እየኖርን፣ በዓለም ውስጥ እንደፈለጋቸው ከሚኖሩ ሰዎች ጋር እየኖርን፣ በስጋችን እየኖርን፣ በምድር ላይ እያለን የዘላለም ሕይወት እንዳለን እርግጠኞች እንድንሆን የእግዚአብሔር ቃል ይነግረናል። የዘላለም ሕይወት እንዳለን እርግጠኞች የምንሆነው በዚህ ባነበብነው በእግዚአብሔር ቃል መሰረት በእምነት ነው። እስቲ እምነት በሉ። በእምነት የእግዚአብሔር ቃል በእምነት እርግጠኛ ስለመሆን ይናገራል። Actually የዕብራውያን መልእክት ምዕራፍ 11 ቁጥር 1 ላይ እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው ብሎ ይናገራል። ከሞት በኋላ ያለውን ነገር የምናስረግጥበት፣ እርግጠኛ የምንሆንበት፣ አሁን ሊገባን የማይችለውን ያላየነውን ነገር የምንረዳበት ነገር እምነት ነው። የእግዚአብሔር ቃል ይህንን ይናገራል። በእግዚአብሔር ቃል በእምነት እርግጠኛ ስለመሆን እንመለከታለን። የእግዚአብሔር ቃል ይህንን እርግጠኛ ስለምንሆንበት እምነት ሲናገር በጌታችን በኢየሱስ ክርስቶስ ስለማመን ይናገራል። በኢየሱስ ክርስቶስ ስለማመን የዮሐንስ ወንጌል በኢየሱስ ክርስቶስ በማመን ስለሚገኝ የዘላለም ሕይወት የሚናገር መጽሐፍ። እግዚአብሔር የተባረከ ይሁን። ለምንድን ነው የተጻፈው? በኢየሱስ ክርስቶስ በማመን የዘላለም ሕይወት እንዲሆንልን፣ በኢየሱስ ክርስቶስ በማመን የዘላለምን ሕይወት ማግኘታችንን እርግጠኛ እንድንሆን ነው ዮሐንስ የሚጽፍልን። ስለዚህ ከዮሐንስ ወንጌል ውስጥ የተወሰኑ ምዕራፎችን አለፍ አለፍ እያልን እንድናነብ እፈልጋለሁ። መቼስ ሁላችን የምንችለው አንድ የዮሐንስ ወንጌል ክፍል አለ። እሱን አብረን እንላለን። ዮሐንስ 3:16። እስቲ በርቱ ቅዱሳን። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። እግዚአብሔር ይባርካችሁ። ብዙዎቻችሁ ብላችሁታል። ዮሐንስ እንደዚህ ነው የሚለው፣ በእርሱ በኢየሱስ ክርስቶስ፣ በኢየሱስ ክርስቶስ የሚያምን ሁሉ ምን ይኖረዋል? የዘላለም ሕይወት ይኖረዋል እንጂ አይጠፋም ብሎ ነው የሚናገረው። በኢየሱስ ክርስቶስ የምናምን ሁላችን የዘላለም ሕይወት አለን። እግዚአብሔር የተባረከ ይሁን። ዮሐንስ ምዕራፍ 3 ቁጥር 36 እንዲህ ይላል፣ በልጁ የሚያምን የዘላለም ሕይወት አለው፣ በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም ይላል። በልጁ በኢየሱስ ክርስቶስ የሚያምን የዘላለም ሕይወት አለው። እግዚአብሔር የተባረከ ይሁን። በማ የሚያምን? በኢየሱስ ክርስቶስ የሚያምን። ዮሐንስ 6 ቁጥር 35 እንደዚህ ይላል፣ ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ሁል ጊዜ ከቶ አይጠማም። እኔ ምንድን ነኝ? የሕይወት እንጀራ ነኝ። በእኔ የሚያምን ሁል ጊዜ ከቶ አይራብም፣ በእኔ የሚያምን ሁል ጊዜ ከቶ አይጠማም። ቁጥር 40 ላይ ተመልከቱ። ዮሐንስ ልጅንም አይቶ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ የአባት ፈቃድ ይህ ነው፣ እኔም በመጨረሻው ቀን አስነሳዋለሁ። እግዚአብሔር የተባረከ ይሁን። ልጅን አይቶ፣ ማነው ልጅ? ኢየሱስ። ልጅንም አይቶ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ የአባቴ ፈቃድ ነው ይላል። እግዚአብሔር የተባረከ ይሁን። የእግዚአብሔር ፈቃድ በኢየሱስ ክርስቶስ አምነን የዘላለም ሕይወት እንድናገኝ። ዮሐንስ 6:47 እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። ጌታ ኢየሱስ ነው የሚለው፣ በእኔ የሚያምን የዘላለም ሕይወት አለው። ዮሐንስ 11 ከ25 እስከ 26 ኢየሱስም ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞትም እንኳን ሕያው ይሆናል። ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞትም እንኳን ሕያው ይሆናል። ቁጥር 26 ሕያው የሆነም የሚያምንብኝም ሁሉ ለዘላለም አይሞትም ይላል። ጌታ የተባረከ ይሁን። የሚያምንብኝ ሁሉ ምን አይሆንም? ለዘላለም አይሞትም፣ የዘላለም ሕይወት ያገኛል። ዮሐንስ 12:46 በእኔ የሚያምን ሁሉ በጨለማ እንዳይኖር ብርሃን ሆኜ ወደ ዓለም መጥቻለሁ። ጌታ የተባረከ ይሁን። በእኔ የሚያምን በጨለማ እንዳይኖር ብርሃን ሆኜ ወደ ዓለም መጥቻለሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ዘላለም ሕይወት ሲናገር፣ ከሞት በኋላ ስላለው የዘላለም ሕይወት ሲናገር በእኔ የሚያምን የዘላለም ሕይወት አለው። በእኔ የሚያምን ከሞት ወደ ሕይወት ይሻገራል። በእኔ የሚያምን በጨለማ አይኖርም። በእኔ የሚያምን ይድናል። በኢየሱስ ክርስቶስ በማመን የዘላለምን ሕይወት እርግጠኛ እንድንሆን የእግዚአብሔር ቃል ይነግረናል። በዚህ በመግቢያችን ባነበብነው በአንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 1 እስከ 5 ባለው ክፍል ውስጥ በክርስቶስ ስለ ማመን ሲናገር በክርስቶስ ማመን ከእግዚአብሔር እንድንወለድ እንደሚያደርገን ይናገራል። የእግዚአብሔር ልጆች እንድንሆን እንደሚያደርገን ይናገራል። እንደዚህ ነው የሚለው ቁጥር 1 ላይ ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል ይላል። ከእግዚአብሔር ተወልዷል። ስለዚህ በኢየሱስ ክርስቶስ ስናምን የእግዚአብሔር ልጆች እንሆናለን። በኢየሱስ ክርስቶስ ስናምን የዘላለም ሕይወት እናገኛለን። በኢየሱስ ክርስቶስ ስናምን ከእግዚአብሔር እንወለዳለን። ይህንን ሐሳብ ዮሐንስ በወንጌሉ በዮሐንስ ወንጌል ምዕራፍ 1 ቁጥር 12 እና 13 ላይ ይናገራል። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንም ሰጣቸው ካለ በኋላ እነርሱም ከእግዚአብሔር ተወለዱ እንጂ ከወንድ ወይም ከስጋ ፈቃድ ወይም ከደም ፈቃድ አልተወለዱም ይላል። አልተወለዱም። እነሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም ይላል። እነማ በክርስቶስ ያመኑ እርሱን የተቀበሉት ከእግዚአብሔር ተወለዱ ይላል። ከእግዚአብሔር እንድንወለድ የሚያደርግ በክርስቶስ የሆነው እምነት እርሱ ምን አይነት እምነት? ምን አይነት እምነት ወይም ምንድን ነው ስለ ክርስቶስ እንድናምን የእግዚአብሔር ቃል የሚለን? በጣም ብዙ ነገሮች ናቸው። በዚህ በዮሐንስ መልእክት ምዕራፍ 5 ቁጥር 1 እስከ 5 ውስጥ ግን ሁለት ዋና ዋና ሐሳቦችን እናያለን። አንደኛው ክርስቶስ ነው ብሎ በኢየሱስ ማመን። ክርስቶስ ነው ብሎ በኢየሱስ ማመን። እግዚአብሔር የተባረከ ይሁን። ኢየሱስ እርሱ ክርስቶስ ነው። ዮሐንስ ወንጌሉንም ሲጽፍ በምዕራፍ 20 ቁጥር 31 ቅድም ስናነብ ትዝ ቢላችሁ ክርስቶስ ነው ብሎ በኢየሱስ ስለማመን ነው የሚናገር። ኢየሱስ እርሱ ክርስቶስ የሕያው የእግዚአብሔር ልጅ እንደሆነ ታምኑ ዘንድ፣ ታምኑ ዘንድ። ጌታ የተባረከ ይሁን። ኢየሱስ እርሱ ክርስቶስ ነው። ኢየሱስ እርሱ ክርስቶስ ነው። ክርስቶስ የሚለው የኢየሱስ መጠሪያ መሲህ የሚለውን የዕብራይስጥ ቃል ይተረጉማል። ክርስቶስ ማለት በግሪክ ነው። ክርስቶስ የተቀባ፣ የተላከ፣ ነፃ አውጪ፣ አዳኝ የሚል ቃል ሲሆን በብሉይ ኪዳን እግዚአብሔር ሰዎችን ከልዩ ልዩ ተጽዕኖ ነፃ ለማውጣት፣ ሕዝቡን ከልዩ ልዩ ተጽዕኖ፣ ከልዩ ልዩ ባርነት፣ ከልዩ ልዩ አገዛዝ፣ ከልዩ ልዩ መናፍስት፣ ከልዩ ልዩ መንግስታት ነፃ ለማውጣት እግዚአብሔር በተለየ መንገድ ለሚቀባቸው መሪዎች የተሰጠ መጠሪያ ስም። እነዚህ የብሉይ ኪዳን መጠሪያዎች እውነተኛውን መሲህ፣ እውነተኛውን ክርስቶስን የሚያመለክቱ ናቸው። እነዛ የተቀቡ መሪዎች ሰውን ከመንግስታት፣ ሰውን ከምድራዊ ባርነት ነፃ ለማውጣት ከእግዚአብሔር ኃይል ተሰጥቷቸው ነበር። እውነተኛው መሲህ ክርስቶስ ግን ሰውን ከዘላለም ሞት ነፃ ያወጣል። ሰውን ከዘላለም ፍርድ ነፃ ያወጣል። ሰውን ከዘላለም የኃጢአት ባርነት ነፃ ያወጣል። ኢየሱስ እርሱ ክርስቶስ ነው። ክርስቶስ ነው። ኢየሱስ እርሱ አዳኝ ነው። ኢየሱስ እርሱ ነፃ አውጪ ነው። ጌታ የተባረከ ይሁን። ሰውን ለዘላለም ወደ ፍርድ፣ ለዘላለም ወደ ሲኦል፣ ለዘላለም ከእግዚአብሔር ተለይቶ ወደ ጥፋት እንዲሄድ የሚያደርገው ትልቅ ነገር ምንድን ነው ብትሉ ኃጢአት። ሰውን ከኃጢአት ነፃ የሚያወጣ አንድ መሲህ አለ። ሰውን ከኃጢአት ነፃ የሚያወጣ አንድ አዳኝ አለ። አንድ ክርስቶስ አለ። እርሱም ኢየሱስ ነው። ኢየሱስ እርሱ ክርስቶስ ነው። ሃሌሉያ! ኢየሱስ ያድናል። ኢየሱስ አዳኝ ነው። የእግዚአብሔር ቃል ሲናገር ከኢየሱስ ክርስቶስ በቀር አዳኝ የለም። ከኢየሱስ ክርስቶስ በቀር ክርስቶስ የለም፣ መሲህ የለም፣ የለም። መዳንም በሌላ በማንም የለም። ስለዚህ እግዚአብሔር በኢየሱስ እንድናምን የሚፈልገው ኢየሱስ እርሱ ምንድን ነው እንድንል ነው። ኢየሱስ እርሱ ክርስቶስ ነው። ጌታ የተባረከ ይሁን። ወገኖቼ በእግዚአብሔር ቃል እላችኋለሁ ከኢየሱስ ክርስቶስ በቀር ሌላ አዳኝ የለም። ከኢየሱስ ክርስቶስ በቀር ሌላ መድኃኒት የለም። ሌላ መሲህ የለም። ሌላ ክርስቶስ የለም። ሌላ ክርስቶስ የለም። ስለዚህ ዮሐንስ እርግጠኞች መሆን ትችላላችሁ የዘላለም ሕይወት እንዳላችሁ። እንዴት? ኢየሱስ እርሱ ክርስቶስ ነው ብላችሁ ስታምኑ፣ ኢየሱስ እርሱ አዳኝ ነው ብላችሁ ስታምኑ ከሞት ወዲያ የዘላለም ሕይወት እንዳላችሁ እርግጠኞች መሆን ትችላላችሁ ነው የሚለው። እግዚአብሔር የተባረከ ይሁን። ወገኖቼ በፍጹም ልባችሁ እርግጠኛ ሆናችሁ እንድታምኑ በእግዚአብሔር ቃል እምነታችሁን አደፋፍራለሁ። ኢየሱስ ብቻ ክርስቶስ ነው። ኢየሱስ ብቻ አዳኝ ነው። ኢየሱስ ብቻ መሲህ ነው። ኢየሱስ ብቻ ነፃ አውጪ ነው። ከኢየሱስ በቀር ሌላ መድኃኒት የለም። ሌላ መድኃኒት የለም። ጌታ የተባረከ ይሁን። ኢየሱስ ያድናል። ሌላው በዚሁ ክፍል ላይ ስለ ኢየሱስ እንድናምን ዮሐንስ በመልእክቱም በወንጌሉም የሚነግረን ባነበብነውም በዚህ ክፍል ጎልቶ የምናየው ሐሳብ ኢየሱስ የእግዚአብሔር ልጅ ነው የሚል ነው። የእግዚአብሔር ልጅ ነው። ኢየሱስ አምላክ ነው። አምላክ የኢየሱስ ክርስቶስ የእግዚአብሔር ልጅነት ፍጹም አምላክነቱን የሚያመለክት፣ ፍጹም አምላክነቱን የሚያመለክት በሥጋ የተገለጠው ክርስቶስ የሆነው ኢየሱስ እርሱ አምላክ አዳኝ የሆነው መሲህ የሆነው በሰውነት የተገለጠው ኢየሱስ እርሱ የእግዚአብሔር ልጅ ነው። ሃሌሉያ! የእግዚአብሔር ልጅ ነው። ቁጥር 5 ላይ እንደዚህ ብሎ ነው የሚናገር፣ ኢየሱስ የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው ይላል። ምን ከሚያምን በቀር? ኢየሱስ የእግዚአብሔር ልጅ እንደሆነ ከሚያምን በቀር። ጌታ የተባረከ ይሁን። ዮሐንስ በመልእክቱ እምነትን በኢየሱስ ማመን እንደሆነ ይናገራል። በኢየሱስ ማመን ደግሞ የኢየሱስ ክርስቶስን አምላክነትና አዳኝነት ማመን እንደሆነ ይናገራል። እግዚአብሔር የተባረከ ይሁን። ኢየሱስ አዳኝ ነው። ኢየሱስ አምላክ ነው። ኢየሱስ አምላክ ነው። ስለ እምነት መጽሐፍ ቅዱስ እምነት ብሎ የሚናገረው ሌላ ነገር ስለማመን አይደለም።
በወንጌላት ውስጥ እምነት የሚለውን ስትመለከቱ እግዚአብሔር አመኑ ብሎ በእምነታችን ምክንያት የዘላለም ሕይወት እንድናገኝ፣ በእምነታችን ምክንያት የዘላለምን ሕይወት እርግጠኛ እንድንሆን የሚፈልገው አንድ ነገር ስናምን፣ ኢየሱስን ስናምን፣ ኢየሱስ እርሱ ክርስቶስ እንደሆነ ስናምን፣ ኢየሱስ እርሱ እግዚአብሔር እንደሆነ፣ አምላክ እንደሆነ፣ የእግዚአብሔር ልጅ እንደሆነ ስናምን እግዚአብሔር እምነት የሚለው እሱን እምነት እሱን እምነት። ክህደት የሚባለው ይሄንን እውነት ስንክድ፣ ክህደት የሚለው ኢየሱስ አዳኝ አይደለም ስንል፣ ኢየሱስ አምላክ አይደለም ስንል እሱ ክህደት ክህደት። ወገኖቼ በእግዚአብሔር ቃል እምነታችሁን ጠብቁ። ኢየሱስ እርሱ አምላክ ነው። ኢየሱስ እርሱ አዳኝ ነው። በዮሐንስ መልእክት ውስጥ ዮሐንስ እንዲህ ይላል፣ ምዕራፍ 2 ቁጥር 22 ላይ፣ አንደኛ ዮሐንስ 2:22፣ ክርስቶስ አይደለም ብሎ ኢየሱስን ከሚክድ በቀር ውሸተኛ ማን ነው? ክርስቶስ አይደለም ብሎ ኢየሱስን ከሚክድ በቀር ውሸተኛ ማን ነው? አብንና ወልድን የሚክድ ይህ የክርስቶስ ተቃዋሚ ነው ይላል። የክርስቶስ ተቃዋሚ ነው። የክርስቶስ ተቃዋሚ ምንድን ነው የሚለው? ክርስቶስ አይደለም። ኢየሱስ ክርስቶስ አይደለም። ኢየሱስ መሲህ አይደለም። ኢየሱስ አዳኝ አይደለም። ይሄ ውሸተኛ የክርስቶስ ተቃዋሚ መንፈስ ክርስቶስ አይደለም ብሎ ኢየሱስን የሚክድ አብንም የካደ ከሃዲ ማለት እሱ። ስለዚህ ተጠንቀቁ። ስለ ክርስቶስ ያለንን እምነት አጽንተን ልንጠብቅ ይገባል። በዚሁ በአንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 10 ላይ እንደዚህ ብሎ የእግዚአብሔር ቃል ይናገራል። በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው። በእግዚአብሔር የማያምን እግዚአብሔር ስለ ልጁ የመሰከረውን ምስክርነት ስላላመነ ሐሰተኛ አድርጎታል ይላል። በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው። በእግዚአብሔር የማያምን እግዚአብሔር ስለ ልጁ የመሰከረውን ምስክር ስላላመነ ሐሰተኛ አድርጎታል ይላል። በእግዚአብሔር የሚያምን እግዚአብሔር ስለ ልጁ የሰጠውን ምስክርነት ያምናል። በእግዚአብሔር የማያምን እግዚአብሔር ስለ ልጁ የሰጠውን ምስክርነት አያምን። ስለዚህ ሐሰተኛ ሐሰተኛ። እግዚአብሔር ስለ ልጁ ምን መሰከረ? ምን መሰከረ እግዚአብሔር? እግዚአብሔር ስለ ልጁ የመሰከረው ምስክርነት ድንቅ። በመገለጥ ተራራ ላይ ደግሞም በጥምቀቱ ጊዜ እግዚአብሔር ከሰማይ ስለ ልጁ ድንቅ የሆነ ምስክርነት ሰጠ። በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙ፣ እርሱን ስሙ። ሃሌሉያ! እርሱን ስሙ። ማንን? ኢየሱስ። የምወደው ልጄ በእርሱ ደስ የሚለኝ ፈቃዴን የሚያደርግ የምወደው ልጄ እርሱን ስሙት። ሃሌሉያ! እግዚአብሔር ኢየሱስን ምን ይለዋል? ኢየሱስ የእግዚአብሔር ልጅ ነው። ኢየሱስ አምላክ ነው። ኢየሱስን ስሙ። እግዚአብሔር የመሰከረውን ስሙ። እግዚአብሔር የመሰከረለትን ስሙ። እምነታችሁ በኢየሱስ ክርስቶስ ማንነት ላይ የጸና ይሁን፣ የጸና ይሁን። እምነታችሁ በኢየሱስ ክርስቶስ ማንነት ላይ እርግጠኛ ይሁን። እሱን እርግጠኛ ስንሆን የዘላለም ሕይወት እንዳለን እርግጠኞች እንሆናለን ነው የእግዚአብሔር ቃል የሚለው። እርሱን እርግጠኛ ስንሆን የዘላለም ሕይወት እንዳለን እርግጠኞች እንሆናለን። በኢየሱስ ያመነ የዘላለም ሕይወት ያገኘ ሰው የዘላለም ሕይወት እንዳለው እርግጠኛ የሆነ ሰው፣ ከእግዚአብሔር የተወለደ ሰው፣ የእግዚአብሔር ልጅ የሆነ ሰው፣ በእርግጥ ያመነ ሰው፣ ይሄ ሰው እንዴት ነው እምነቱን የሚገልጠው? ምን ያደርጋል? በቀረን ጥቂት ደቂቃ ሁለት ሐሳቦችን አብረን እናይና እንጨርሳለን። እስካሁን ድረስ ራሳችንን በእግዚአብሔር ቃል ስንፈትሽ እምነታችን በኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ እዛ ላይ ያረፈ እምነት ከሆነ አንድ ነገር እርግጠኛ መሆን እንችላለን። ምን አለን? የዘላለም ሕይወት አለን። እግዚአብሔር የተባረከ ይሁን። የእግዚአብሔር ልጆች የሆነ የዘላለም ሕይወት ያለን ሰዎች የዘላለምን ሕይወት እርግጠኛ የምንሆን ከሆነ፣ ይህን እርግጠኛ የምንሆንበት እምነት ካለን ይሄ እምነት የሚያሸንፍ እምነት እንደሆነ ዮሐንስ በዚህ ክፍል ውስጥ ይነግረናል። ስለዚህ ከዚህ እምነት የተነሳ ሁለት ነገሮች በሕይወታችን ሊሆኑ ግድ ነው፣ ግድ ነው። ያመነ ሰው ምን ያደርጋል? አንደኛ የእግዚአብሔርን ልጆች ይወዳል። የእግዚአብሔርን ልጆች ይወዳል። የእግዚአብሔርን ልጆች ይወዳል። ቁጥር 1 ላይ እንደዚህ ብሎ ነው የሚናገረው፣ ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል፣ ወላጁንም የሚወድ ሁሉ ከእርሱ የተወለደውን ደግሞ ይወዳል ይላል። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። ክርስቶስ ነው ብሎ በኢየሱስ የሚያምን ከእግዚአብሔር የተወለደ እግዚአብሔርን የሚወድ ይሄ ሰው ከእግዚአብሔር የተወለዱትን ደግሞ ምን ያደርጋል? ይወዳል። ከእግዚአብሔር የተወለዱትን ይወዳል። እግዚአብሔርን የሚወድ ከእርሱ የተወለዱትን ይወዳል። እግዚአብሔርን የሚያምን ክርስቶስ ነው ብሎ በኢየሱስ የሚያምን ከእርሱ የተወለዱትን ይወዳል፣ ይወዳል። ቁጥር 2 እንደዚህ ይላል፣ እግዚአብሔርን ስንወድ ትእዛዙንም ስናደርግ የእግዚአብሔርን ልጆች እንድንወድ በዚህ እናውቃለን ይላል። እግዚአብሔር የተባረከ ይሁን። ወገኖቼ እግዚአብሔርን መውደዳችን የሚታወቀው ክርስቶስ ነው ብለን በኢየሱስ ማመናችን የሚታወቀው ከእርሱ የተወለዱትን ስንወድ እምነታችንን እርግጠኛ መሆን የምንችለው የዘላለም ሕይወታችንን እርግጠኞች መሆን የምንችለው ክርስቶስ ነው ብለን በኢየሱስ በማመናችን ምክንያት ከእርሱ የተወለዱትን ምን ስናደርግ ነው? ስንወድ ነው። ዮሐንስ እንዲህ ነው አስረግጦ ነው የሚናገረው። በቃ እግዚአብሔርን ስንወድ ትእዛዛቱንም ስናደርግ የእግዚአብሔርን ልጆች እንድንወድ በዚህ እናውቃለን። የእግዚአብሔርን ልጆች ምን ስንል? ስንወድ። ስለዚህ በኢየሱስ ክርስቶስ የምናምን በኢየሱስ ክርስቶስ የሚያምኑትን የጌታን ልጆች አለመውደድ አንችልም ማለት ጥላቻን እናሸንፋለን ማለት ነው። ይሄ እምነት በክርስቶስ የሆኑ ሰዎችን ከመጥላት ያለፈ ነው። እግዚአብሔር የተባረከ ይሁን። በጣም የሚገርም ነው። ዛሬ በዓለም ላይ በክርስቶስ እናምናለን የሚሉ በብዙ ሺህ የሚቆጠሩ እምነቶች አሉ። በክርስቶስ እናምናለን የሚሉ ግን በጣም የሚያስገርም ነው። ይሄ ቃል በሕይወታችን ለምን apply እንዳልሆነ አልገባኝም። የእግዚአብሔር ቃል እንዲህ ይላል፣ ክርስቶስ ነው ብለን በኢየሱስ የምናምን ከሆነ ከእርሱ የተወለዱትን ሁሉ ምን እንላለን? እንወዳለን ይላል። እግዚአብሔር የተባረከ እንወዳለን፣ እንወዳለን። ስለዚህ ይሄ እምነት የትኛውንም አይነት የጥላቻ ክልል ያልፋል ማለት ነው። እግዚአብሔር የተባረከ ይሁን። በክርስቶስ በመሆን የእግዚአብሔርን ፍቅር በሕይወታችን exercise እናደርጋለን።
ቁጥር 3 ላይ የሚገርም ነገር ነው የሚናገረው። ትእዛዛቱን ልንጠብቅ የእግዚአብሔር ፍቅር ይህ ነውና ትእዛዛቱም ከባዶች አይደሉም ይላል። የሚገርም ነው። ከባዶች አይደሉም። እግዚአብሔርን ስንወድ ሌላውን መውደድ ከባድ አይደለም። ክርስቶስ ነው ብለን ኢየሱስን ስናምን በክርስቶስ የሆነውን ሌላውን ሰው መውደድ ከባድ አይደለም። እግዚአብሔርን መታዘዝ ከባድ አይደለም። ይሄ የእግዚአብሔር ፍቅር ነው ይላል። እግዚአብሔር የተባረከ ይሁን። ዛሬ እምነታችንን በእግዚአብሔር ቃል እንድንፈትሽ እላችኋለሁ። የመጀመሪያው ክፍላችን ምናልባት simple ነገር ሊሆን ይችላል። ኢየሱስ ክርስቶስ እንደሆነ እናምናለን ብዬ አስባለሁ። ኢየሱስ አምላክ እንደሆነ፣ የእግዚአብሔር ልጅ እንደሆነ እናምናለን ብዬ አስባለሁ። ግን ከዚህ እምነት የተነሳ ስንቶቻችን ጥላቻን አልፈን፣ መለያየትን አልፈን፣ ማንኛውንም አይነት ሰዎችን እንዳንወድ የሚጋርደንን ነገር አሸንፈን በክርስቶስ የሆኑትን ሰዎች መውደድ ችለን እንደሆነ ግን ራሳችንን እንድንጠይቅ እፈልጋለሁ። በክርስቶስ ያለን እምነት የሚያሸንፍ እምነት ነው። ጥላቻን የሚያሸንፍ፣ የእግዚአብሔርን ልጆች የሚወድ እምነት። ሁለተኛውና የመጨረሻውን ሐሳብ ተናግሬ እጨርሳለሁ። ዓለምን ያሸንፋል። ዓለምን ያሸንፋል። እምነት የእግዚአብሔርን ልጆች ሁሉ ይወዳል። እምነት ዓለምን ያሸንፋል። ዓለምን ያሸንፋል። ቁጥር 4ና 5 ላይ ዮሐንስ ይህንን ነው የሚጽፈው። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል። እግዚአብሔር የተባረከ ይሁን። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋልና ዓለምንም የሚያሸንፈው እምነታችን ነው። እምነታችን ነው። ቁጥር 5 ስሙ። ኢየሱስ የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው ብሎ ማን ነው ዓለምን የሚያሸንፍ? ዓለምን የሚያሸንፍ እምነት። ዓለም የሚለው በብዙ ነገር ሊተነተን ይችላል። ዓለም እግዚአብሔርን መታዘዝ የሌለበት በኃጢአት የተሞላ ዓለማዊውን የኑሮ ዘይቤ ነው የሚናገር። ዓለም ወደ እግዚአብሔር እንዳንጠጋ፣ ለእግዚአብሔር እንዳንኖር፣ ለእግዚአብሔር እንዳንሰጥ ልባችንን ከእግዚአብሔር የሚመልስ በዓለም ያለ ማንኛውም ነገር ሊሆን ይችላል። በዚህ በመልእክቱ በምዕራፍ 2 ቁጥር 15 እስከ 17 ላይ እንደሚያነሳው ማለት ነው። ዓለምን ማሸነፍ ከዚህ የኑሮ ስርዓት መውጣት፣ በክርስቶስ በማመን ፊትን ወደ እግዚአብሔር መመለስ በእምነት ብቻ የሚሆን ነገር ነው። በእምነት ብቻ የሚሆን እምነት ከዚህ ዓለም ፊታችንን ወደ ክርስቶስ እንድንመልስ የሚያደርግ እምነት በየዕለቱ ኑሯችን በዚህ ኑሮ ላይ የሚኖረንን የበላይነት፣ በዚህ ዓለም በምንኖረው ኑሮ ላይ ያለንን የበላይነት፣ ለእግዚአብሔር መገዛታችንን እሱን የሚያመለክት። በኢየሱስ የሚያምኑ የእግዚአብሔር ልጆች ከመሆናቸው የተነሳ ዓለምን ያሸንፋል። እግዚአብሔር የተባረከ ይሁን። የእግዚአብሔር ቃል ዓለምን ማሸነፍ የሚችሉት በኢየሱስ እርሱ ክርስቶስ እንደሆነ፣ እርሱ የእግዚአብሔር ልጅ እንደሆነ የሚያምኑ ብቻ ናቸው ነው። ዓለምን ማሸነፍ ዝም ብሎ አይቻልም፣ አይቻልም። ዓለምን የሚያሸንፉ በክርስቶስ የሚያምኑ ሰዎች ናቸው። በክርስቶስ የሚያምኑ። ቁጥር 5 ላይ የሚገርም ነው። ቅድም አንብቤዋለሁ፣ ልድገመው። ኢየሱስ የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው ብሎ ይጠይቅና መልሱን ለእኛ ነው የሚተወው። ማን ነው የሚያሸንፍ? ማንም የለም። ማንም የለም። ማንም የለም። በምንኖርበት በዚህ ዘመን ወገኖቼ ዓለም እጅግ የበረታችበት ዘመን ይመስለኛል። ዓለም በዓለም ያሉትን ዓለማውያን የምንላቸውን የማያምኑትን ክርስቶስን የካዱትን ሰዎች ብቻ ሳይሆን በእግዚአብሔር አምነናል የምንል ኢየሱስ እርሱ ክርስቶስ ነው፣ ኢየሱስ እርሱ የእግዚአብሔር ልጅ ነው ብለን አምነናል የምንለውንም እኛንም ለማሸነፍ እየታገለች ነው። እንግዲህ እናንት በክርስቶስ የምታምኑ ቅዱሳን እምነታችሁ ዓለምን እያሸነፈ ይሆን? እምነታችን ዓለምን እያሸነፈ ይሆን? የተጻፈልን በእግዚአብሔር ቃል የተጻፈልን በክርስቶስ ያለን እምነት ዓለምን የሚያሸንፍ እንደሆነ ይናገራል። ስንቶቻችን ዓለምን ማሸነፍ ችለን ይሆን? ዛሬ የጌታን እራት ስንካፈል በክርስቶስ ያለንን እምነት ስናጸና በጌታ ፊት እንድንጸልይ በውስጥ ያለው ትልቁ ሐሳብ ኢየሱስ እርሱ ክርስቶስ፣ ኢየሱስ እርሱ የእግዚአብሔር ልጅ እንደሆነ እያመንን ግን ዓለም እያሸነፈችን፣ ግን በዓለም ተሸንፈን እያመንን ግን የእግዚአብሔርን ልጆች እየጠላን ሊሆን አይችልም። ሊሆን አልተጻፈም፣ እንደዚህ አልተጻፈም። ስለዚህ እንደተጻፈልን እንደ እግዚአብሔር ቃል እንሂድ። የምናምን ሁላችን እምነታችን አሸናፊ ይሁን፣ አሸናፊ ይሁን። እምነታችን የትኛውንም ጥላቻ፣ እምነታችን የትኛውንም ፍቅርን የሚገድበውን ገደብ የሚያልፍ፣ እምነታችን የትኛውንም ዓለም የሚያሸንፍ፣ ምክንያቱም የእግዚአብሔር ቃል ዓለምን የሚያሸንፈው ምናችሁ ነው ይላል? እምነታችሁ ነው። ኢየሱስ የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው? ምናልባት በብዙ ዓለም በሆነ ነገር፣ ዓለማዊ በሆነ ነገር፣ በዓለም ባለ ነገር ተሸንፈን ቢሆን በእውነት በጌታ ፊት ስለ እምነት እንድንጸልይ አበረታታችኋለሁ። ፍጹም የሆነ እምነት ሲኖረን እምነታችን አሸናፊ ነው። እግዚአብሔር የሚያሸንፍ እምነት ይስጠን። በጌታ ፊት እንጸልያለን። ከዛም የጌታን እራት አብረን እንካፈላለን። በመጨረሻም ከአምልኮ መሪዎች ጋር ዘምረን እንጨርሳለን። እንጸልይ። ወገኖቼ በእግዚአብሔር ፊት እንደተካፈልነው የእግዚአብሔር ቃል እንጸልያለን። እንጸልያለን። በጌታ ፊት እንጸልያለን። የጌታን እራት ስንካፈል ዘወትር በጌታ ፊት እንደምንጸልይ ዛሬም ደግሞ እግዚአብሔር ወደኛ እንደላከው እንደ ሕያው ቃሉ እንጸልይ ዘንድ አበረታታችኋል። ኢየሱስ እርሱ አዳኝ ነው። ኢየሱስ እርሱ ክርስቶስ ነው። ኢየሱስ እርሱ የእግዚአብሔር ልጅ ነው።